የተደረገልኝን ነገር ከመናገሬ በፊት ባካችሁ ፊታችሁ ቆሜ ዛሬ ለመመስከር ያበቃኝን እግዚአብሔር አንድ አመስግኑልኝ።
በደንብ ለጌታ ክብርስ።
የተደረገልኝ ነገር ማለት እኔ ከሞያሌ ለስራ ነበር የወጣሁት። ወጥቼ በአጋጣሚ የሽንት ቱቦ እምቢ አለ ተባለና ሐዋሳ ሪፈራል ሆስፒታል መጣሁኝ። ይሄ ኦፕሬሽን ተደርጎ በፌስታል ነበር እንትን ይዤ የምዞረው። 2 ወር ሆስፒታል ነው ያሳለፍኩት። 2 ወር ሙሉ ሆስፒታል አሳርፌ ሁለት ጊዜ ኦፕሬሽን ተደርጌ ሶስተኛ ኦፕሬሽን ሊደረግ ቀጠሮ ተይዞ አይሆንም ብላ ባለቤቴ እዚህ ያለች አሁን ወደዚህ ይዛኝ መጣች። 2 ወሩን ሆስፒታል ነው ያሳለፍኩት። 2 ወሩን ሆስፒታል ካሳለፍኩ በኋላ 15 ነው 20 ምናምን ቀኑን ሽንቱም እዚህ ጋር ይከብዳል። እዚህ ጋር ኦፕሬሽን የተደረግኩትም ትንሽ ጠረን ስለነበረው ሰው መሀል አልቀመጥም። እዛ ዳር ነበር ቁጭ ብዬ ፕሮግራሙን የምካፈለው።
እስቲ ጮክ ብላችሁ ኢየሱስ በሉ ባጋ። ወዳጄ ሆይ ምን እልሃለሁ፣ ምን እልሃለሁ? ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቼሃ። ታምናላችሁ? ከሰማይ አሁን ወደዚህ ቤት እየመጣው ድምፅ ሰምቻለሁ። ከሰማይ አንድ ድምፅ ሰምቻለሁ። ከሰማይ አንድ ድምፅ ሰምቻለሁ። እስከ ዕለተ እሁድ ድረስ አንቺ ሰፈር ላይ አንድ ነገር ይሆናል። አያ አማሃንዳሎ ሴፓንዳል ቬንዶ ዘሚል ቫርጄኒ ቫጋሴ ካባባባያ ዛኒላ ሀቤና ያመነ ሰው ይሁንልኝ ይበል። እስያብ አስጨናቂህ ወድቋል በሉትስ። ዳጎን ሲመጡ ወርቆ እንዳገኙ ከዚህ ቤት ስትወጡ ለረጅም ዘመን መንገዳችሁ ላይ ህይወታችሁ ላይ የተቀመጠ በናዝሬቱ በኢየሱስም ወርቆ ታገኛላችሁ። ያመነ ሰው ጮ አሜን ይበለኝስ። ተቀመጡልኝ። የሚገርም ነው። ይሄ ሰው እዛ ጫፍ ላይ ነበር ብዙ ጊዜ ስትቀመጥ እና catheter ተሰክቶልህ ነበር እየመጣው።
አዎ፣ ፌስታሉ በጣም ይከብዳል። እሱንም ይዤ ወደዚህ ውስጥ መቀመጥ ስለማልችል እዛ ዳር ነው የምቀመጠው። ጥቅምት 5 ቀን ነው መሰለኝ ነቢይ መስፍን የሽንት ቱቦ ችግር ያለብህ ሰው ከዚያ አካባቢ እስኪና ብሎ ሲል መጣሁኝ እዚህ።
ይኸው አንተ ሰውዬ እዛ ጋር ያለው የሽንት ቱቦውን ዘግቶ ሊገል ማለት ነው። ከዛሬ 4 ወር 5 ወር 4 5 ወር ሽንት እየተንጠባጠበ የተንጠባጠበ ሊገል የወጣ መንፈስ አየሁ። በ catheter ነው ያለው። እዚህ ከእምብርት ስር ጀምሮ ችግር አለ። ዛሬ አንተን ቀብር ሊያስፈጽሙ በደጅህ ላይ የጠበቁ ቀብር አስፈጻሚዎች ቆይ ይሙትና ሬሳውን ተቀብለን ወስደን እንቀብራለን እያሉ የነበሩ ሰዎች ከቤት ላይ ከነደባቸው ተበትኖ ሲሄዱ አየሁ። አንድ ሰው ተገልጥ አድርገው አሜን ይበል። ይሄ ሰው አለኝ እግዚአብሔር፣ ይሄ ሰው አለኝ ብዙ ጊዜ መከርኩት፣ ገሰስኩት፣ ና ልጄ አልኩት። እምቢ ብሎ የኔ መንገድ ትቶ የራሱ መንገድ ተከተለ። አሁን አለኝ ወደ እኔ መንገድ ሊያስገባ ቆነጠጥኩት። ወደ እኔ መንገድ ላስገባው አማሼ ጋባጄ። አሁን እግዚአብሔር የሚሰጥህ ዕድል እሱን እንድታገለግል ነው። ታገለግላለህ። እግዚአብሔር እንደዚህ አለኝ፣ ሰው አደረግኩ፣ ከአመድ ላይ አነሳው፣ አከበርኩ። አንተ ግን እንዳከበርኩ አልሆንክልኝም፣ አልተሰጠህም፣ አልሮጥክም። ከኔ ስራ ይልቅ ለአንተ ሮጥክ። ዛሬ ግን አለኝ ከእኔ ጋር እንድትል። ባለቤት አለች፣ የት አለች? ነይ እስኪ። እግዚአብሔር ይቀይር። ኦፕራሲዮን ክፍል ይግባ አይደል? ና ቁም፣ ቁም። እጃችሁ ዘርጉ። በእግዚአብሔር የታመነችውን ነፍስ ፈጽሞ በሰላም ምን ትላታለህ? ትጠብቃታለህ። ይህ ሰው ስለት ፈርቶ ሳይሆን እግዚአብሔርን ታምኖ ነው የመጣው። ዛሬ እግዚአብሔር ከስለት ውስጥ በዚህ ጉባኤ ፊት ለፊት አስመለጠው። እጃችሁን አሳዩ።
አባዬ ሁሌ ከኔ ጋር የምትሰራ በእኔ በታናሹ ባሪያ አልፈ የተበላሸውንና በሰው ዘንድ የማይቻለውን ነገር የምታስተካክል ጌታ አሁን መለኮታዊ እሳት በዚህ ብላቴና ደምና ሰውነት አካል እንዲያልፍ በኢየሱስ ስም ጸለይ። Jesus name. እጆቻቸውን ይጭናሉ ደውያንም ይፈወሳሉ ተብሎ በተጻፈው ቃል መሰረት በሽንት ቱቦ ላይ ያለ ጠጠር አንተ ጌታዬ እግዚአብሔር በስምህ ተወራረድኩ፣ ሰም በእሳት እንደሚቀልጥ ቀልጦ ይጥፋ። የኔ አባት ስምህን በዚህ ባሪያ እንድታከብር እኔ ታናሹ ባሪያ በኢየሱስም ጸለዩ። ለስምህ ክብር በዚህ ቆሞ መጥቶ ታላቅነትህን ይመስክር። የሞት አዋጅ ከላዩ ላይ የተሻረ ይሆን። አሜን። ተነስ፣ አምጪ ለዚህ wow፣ እስቲ catheter wow፣ በዚህ ነው የምትሸናው። እጃችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። የእስራኤል ጌታ የአብርሃም አምላክ በደልንና ኃጢአትን የሚያጥብ የልጅ ኢየሱስ ደም ይሁን። ይህ ሰው ደግሞ በዚህ እንዳደረክለት ዓለም ሁሉ አይቶ አንተ እንዲያመሰግን ስምህን አክብር። ጠዋት ማታ ጠዋት ማታ ለ3 ቀን ቻው። ከዛ ተመርመር አለ ሄደህ አስነቅል።
መጣሁና ጉባኤውም አይቶኛል። ያው እዚህ ላይ ነቢይ መስፍን አስተኝቶ እንዴት እንዳደረገልኝ አይታችኋል። ጌታ ክብሩ ይስፋው። ይኸው ዛሬ ሁሉንም ነገር አራግፌ ሱሪ ለብሼ
አራ ለጌታ ለኢየሱስ እስኪ እግር ያለው ሰው ይቁምና ይቁምና እስኪ
ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ጌታ መከራዬን ሊያስረሳኝ እስቲ ዝቅ እያልን በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ እልልታ ጭብጨባ ያለው የካሳ ዘመን አለ ከፊቴ አለ ከፊቴ ልውጣ ልውረሰው ወግር ጠላቴ መዝለል መችል እስቲ የበቀል ቅባት ስላረፈብኝ እልልታ እልልታ የበቀል ቅባት ስላረፈብኝ ክዳንፍ ስሙኛ ወራሽ ሆኜ ሳል ርስት እንደሌለው የሐዘን የለቅ ቤቴን ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትግራር ጌታ መጣለኛ።
እናምልክ እስኪ አንዴ።
በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መከፍ እልልታ ጠላቴ ሆይ ስማ ብወድቅ እነሳለሁ በጨል ውር ላይ ጌታ ብርሃኔ ነው የጠራኝ እግዚአብሔር አይጥል። ስለዚህ እንዳልሰማ ያንተን ስብከት ውሸታም ነህ የውሸት አባት ፈጣሪዬን ለእኔ ልታማ እልልታ ጩኸት ያለው እኔስ የማውቀው ይሄን እግዚአብሔር ለእኔ መልካም ነው። ውር ላይ ውር ላይ እኔስ የማውቀው ይሄን እግዚአብሔር ለእኔ መልካም ነው። እልልታ እኔስ አለኝ እኔስ አለኝ እልልታ እኔስ አለኝ እኔስ አለኝ እልልታ እኔስ አለኝ ጩኸት እልልታ ያለው ለዚህ ጌታ።
ሃሌሉያ። ወዳጆቼ አጠገባችሁ ላለው ሰው ለሰው የማይቻል ለእግዚአብሔር ይቻላል በሉስ። በደንብ ጨብጡትና ለሰው የማይቻል ለእግዚአብሔር ይቻላል በለው። አንድ ሰው ጮሆ አሜን ይበለኝስ። እስቲ ድብልቅልቅ ያለ ሰፈሩን የሚያናውጥ ሰይጣንን የሚመታ እስቲ ጩሁና ሃሌሉያ በሉ።
ሃሌሉያ።
የመጨረሻ መጽሐፍ በራእይ ምዕራፍ 3 ላይ እንዲህ ይላል፣ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው ማንም ሊዘጋው ማንም ሊዘጋው አይችልም ተብሎ እንደተጻፈ እንደዚህ ብዬ ነግራችኋለሁ።
ሃሌሉያ።
የተዘጋ ሳይሆን የተከፈተ ነገር፣ የተከፈተ ነገር ይጠብቀኛል የሚል ጮህ አሜን ይበል። ዶክተሩ ኢየሱስ ምንድን ነው ያደረገ? እስኪ
ተፈውሰሃል፣ ሂድ ነገ ጠዋት አስነቅል፣ ቻው ብሎ አለኝ። ሄድኩኝ። እኔ ዶክተሩን አላገኘሁትም። በማግስቱ ጠዋት እኔ እየሸናው ነው ንቀልልኝ አልኩት። ነቀለልኝ። ይሄው እስከ ዛሬ ድረስ ሰላም ነኝ እኔ።
ኢየሱስ ጌታ ነው።
አሜን።
ምን አለ ዶክተሩ?
አልተገናኘውም እኔ ከዛ በኋላ ከሱ ጋር። ንቀልልኝ አልኩት፣ ነቀልኝ።
በጌታ በኢየሱስም ከባለምጣችሁ ጋር የማትገናኙበትን መንገድ ጌታ ባባባ ዛሬ እንደ እግዚአብሔር ነቢይ ላያችሁ ላይ እናገራለሁ። ከበሽታ ጋር ላትገናኙ፣ ከመርገም ጋር ላትገናኙ፣ ከጭንገፋ ጋር ላትገናኙ በላያችሁ ላይ ተነብያለሁ። አዲስ ነገር ውስጥ ግቡ። በዚህ በቤቴል TV channel የምትከታተሉ እዚህ ጉባኤ ውስጥም ያላችሁ ሰበር መልእክት ልንገራችሁ። የሰራዊት ጌታ እግዚአብሔር ሊመታችሁና ሊያሳዝናችሁ የወጣውን ጠላታችሁን አዋረደ። የተከተላችሁ ፈርዖን ይሰጥማል፣ እናንተ ግን ትሻገራላችሁ። ያመነ ሰው ጮኾ አሜን ይበለኝስ። አሁን ማን አለ አብሮ የመጣ?
አለች ባለቤቴም
የት አለች? ያኔ ያጀቡ ሰዎች የሉም እንዴ?
አሉ አሉ።
ነይ እስኪ። ምንድን ነው ሲሆንለት እመቤት?
የዛሬ 2 ወር ኦፕራሲዮን ሆኖ ነበረ።
ምን ሆነ?
እዚህ ጋር እንትኑን የሽንት ጥበት ነው፣ ቱቦ ጥበት ነው ተብሎ ኦፕራሲዮን ሆኖ ነበር።
እሺ።
ከዛ ሁለት ጊዜ ኦፕራሲዮን ሲያደርጉት ምንም ሽንት አይመጣም። ራሱ እንደዛ ተደርጎ በ catheter ነበር የሚጠቀመው። ከዛ ለሶስተኛ ኦፕራሲዮን ቀጠሮ ሲያደርግለት አይሆንም ብዬ ይዤው መጣሁ። እንደዛም እየተመላለስን እየተመላለስን በቃ እንዴት ነው ብሎ ስለ ምንም እግዚአብሔር ይናገር እንጂ ለሁሉም ግን ቀን አለው። እግዚአብሔር ይድረስላችሁ። እዚህ የተመላለስነው 3 ወር ነው። ከዛ እንዴት ነው እግዚአብሔር አንድ ቀን ይናገርሃል ብዬ በቃ ወሰንኩ እኔ። ከዛ በቃ እንደዛ ብሎ ስለ አንድ ቀን እዛ ጋር ቆመን ነበር። ከዛ እናንተ ሰውዬ ብሎ ጠራው። በቃ እግዚአብሔር ፈወሰው የዛን ቀን። ከዛ catheter ኡን ሊያስነቅል ዶክተሩ ጋር ሄደ። አሁን እንዴት ነው ብሎ ሲለኝ ንቀልልኝ፣ እኔ ተፈውሻለሁ። እንዴት ሊሆን ቻለ? ንቀልልኝ ብቻ ነው መሽናት ችያለሁ አለ። ከዛ ነቀለለት። ደግሞም እንትን አልተመለሰም ወደዛ። በቃ እግዚአብሔር ክብሩን ይውሰድ።
አሜን። ለጌታ ለኢየሱስ ክብር ስጡ። ስንት ልጅ ነው ያላችሁ?
አንድ ነው ያለኝ ከሱ ጋር። ሁለት ጊዜ ተጨናግፎብኛል።
ሁለት ጊዜ።
አዎ።
አሁን መካስ አለ።
አዎ።
ኢየሱስ ይባረክ። ይሄ ጎረምሳ ነው።
አዎ።
ከዚህ ልጅ ውጭ የላችሁም?
አዎ።
ስንት ዓመት ናችሁ ከተጋባችሁ?
13፣ 17 ዓመት ይሆናል። አዎ።
17።
አዎ።
አንድ ልጅ ነው ያለ። ከዚህ በኋላ ምን አንድ ሶስት አራት አታስብ?
12 ነው በኋላ።
ዞር ብዬ ሳየው ያሳለፍኩትን አቤት አዋ ይሄ ሰው አይታችኋል። ላይ የነበራችሁ ሰዎች እስኪ እሱን ያያችሁ ስጸልይለት ይኸው ብዙ ሰው አይቷል። ምን ያህል ምንድን ነው አርጎ የመጣው? ያን ቀን ሽርጥ ነበር አርጎ የመጣው። አያችሁ፣ ሽርጥ ማለት አስቡ፣ በረሃ ላይ ሙቀት አካባቢ ያሉ ሰዎች ነው የሚያደርጉት። ብቻ በዛ ወደ በረሃ ነው የሚያደርጉ። ግን ያን ቀን ሲመጣ ሴጣን ውበቱን፣ ሞገሱን፣ ጤንነቱን ብዙ ነገሩን አበለሻሽቶበት አስቡ። እብን ምንም እስኪ ምንድን ነው ምናምን catheter ስል ሙሉ ሊያወልቁላ ነበር ካለው ጭንቀት የተነሳ። አያችሁ፣ አንድ ነገር ልንገራችሁ። የመጨረሻችሁን ጥግ ያቺ ሴት በባለመድኃኒቶች ገንዘቧን ጨረሰች፣ ጊዜዋን ጨረሰች። Finally ላይ የኢየሱስን ዝና ሰማች። ብዙ ከከሰረች በኋላ ሰማች። አንድ ኢየሱስ የሚባል እጅ ሳይጭን ቃል ሳያወጣ ልብሱን ሰው እንኳን ቢነካ ወይ ጥላውን ቢያገኝ ይፈወሳል የሚል የኢየሱስን ዝና ሰማች ይላል። እኔ እነግራችኋለሁ፣ ብዙ ከስራለች። የመጨረሻውን guarantee ግን ኢየሱስን አደረገች። እኔ ዛሬ ተነብያለሁ። በቤታችሁ ላይ፣ በሕይወታችሁ ላይ፣ በጤናችሁ ውስጥ በእውነት ነፍሳችሁ ተጨንቃ ነገራችሁ ተበለሻሽቶ የመጣችሁ ሰዎች የናዝሬቱ ኢየሱስ እንደዚህ አለ፣ ነገሩ ተገለበጠ። ነገሩ ተገለበጠ። ነገሩ ተገለበጠ። ማነው አንድ ሰው እጁን ዘርግቶ አሜን? ተቀመጡልኝ። ዛሬ ስታዩ ግን ሱሪ አድርጓል፣ ቀበቶ አድርጋል።
አዎ።
ይኸው ንጹህ።
ና እሺ፣ ጠጋ በል። ያዛት፣ ያዛት እሷን።
ምንድን ነው በፌስታል ምናምን ያመጣችሁት?
ዘይት ነው።
ዘይት ነው።
አዎ።
አውጪው እስኪ። ምንድን ነው? ለማን ነው ያመጣችሁት?
እግዚአብሔር ቤት።
ለዚህ አምጡ።
አዎ።
ለአንዱ ለእናንተ ጸልዬ ስታ ይህንን ዘይት ለነሱ ለ church ነው ያመጡት። እኔ ለነሱ ጸልዬ እሰጣለሁ። በኢየሱስም በዚህ ዘይት ላይ ጸልያለሁ። ከቤታቸው፣ ከህይወታቸው፣ ከዘመናቸው ላይ ጭንገፋ ይሰበር። እግዚአብሔር ይሄ ዘይት ላይ መንፈስ ይረፍበት፣ መድኃኒት ይሁንላት። ይኸው እናቴ አሁን ያለንበት ወር ህዳር ነው። Already ገባ እ የዛሬ 9 ወር ማለት ነው እ እግዚአብሔር ምስክሬ ነው የምልሽ፣ የሰራዊት ጌታ እግዚአብሔር ሴት ልጅ ይሰጥሻል።
አሜን።
ሴት ልጅ ብትመጣ እንዴት ነው?
ጥሩ ነው ይፈረግ።
እጃችሁ ዘርጉ እስኪ፣ ጭንገፋ ተሰበረ በሉ። የኔ ጌታ ስምህ ከፍ ይበል። ወደዚህ ቤት አምስት ልጆች እየጮሁ ስለመጡ አመሰግናል። ጭንገፋ ስለተሰበረ አመሰግናል። በኢየሱስም ፈውሱ ለዘላለም የጸና ይሆን። ፈውሱ ለዘላለም የጸና ይሆን። ፈጽሞ የሚወረወርበት ፍላጻ የተነቀለ ይሆን። ለዘላለም ድኖ ይቅር። በኢየሱስ ስም አሜን።
ነሐሴ ወር አካባቢ ነው የመጣሁት። ከሞያሌ ነው የመጣሁትም ለስራ ጉዳይ ነበር። በአጋጣሚ የሽንት ቱቦ ችግር ተብሎ አዋሳ ሪፈራል ሆስፒታል ገባሁኝ። እዛ ገብቼ ኦፕሬሽን፣ የመጀመሪያውን ኦፕሬሽን ተደረግኩኝ። ሁለተኛውን ኦፕሬሽን በአላቲዮን ሆስፒታል አደረግኩኝ። ሽንቱ ሊመጣ አልቻለም። የሚጠቀም የነበረው በ catheter ነው። በ catheter የተጠቀምኩ እያለ ሶስተኛ ኦፕሬሽን ታዞልኝ ባለቤቴ ብርቱካን ባዩ ሶስተኛ ኦፕሬሽን አትደረግም፣ ስለዚህ ቤተፋጌ እንሂድ ብላኝ ይዛኝ መጣች። እዛ ስመጣ ከየት መጣ፣ ምንድነ፣ ሃይማኖት ምንድን ነው ብሎ ሳይሆን የተጠየቅኩት ያልነበረውን ችግር አይተው ነቢይ መስፍን እግዚአብሔርን እንዲፈውስልኝ ያደረገው ልመናና ትግል።
አባዬ ሁሌ ከኔ ጋር የምትሰራ በእኔ በታናሹ ባሪያ አልፈ የተበላሸውንና በሰው ዘንድ የማይቻለውን ነገር የምታስተካከል ጌታ አሁን መለኮታዊ እሳት በዚህ ብላቴና ደምና ሰውነት አካል እንዲያልፍ በኢየሱስ ስም ጸለይ። Jesus name. እጆቻቸውን ይጭናሉ ደውያንም ይፈወሳሉ ተብሎ በተጻፈው ቃል መሰረት በሽንት ቱቦ ላይ ያለ ጠጠር አንተ ጌታዬ እግዚአብሔር በስምህ ተወራረድኩ፣ ሰም በእሳት እንደሚቀልጥ ቀልጦ ይጥፋ። የኔ አባት ስምህን በዚህ ባሪያ እንድታከብር እኔ ታናሹ ባሪያ በኢየሱስም ጸለዩ። ለስምህ ክብር በዚህ ቆሞ መጥቶ ታላቅነትህን ይመስክር። የሞት አዋጅ ከላዩ ላይ የተሻረ ይሆን። አሜን።
እኔ ሌላ የምለው ነገር የለም። እግዚአብሔር ክብሩ ይስፋ፣ ጸጋው ይጓደል። ከየት መጣ ምንድን ነው ሳይል ተንበርክኮ አልቅሶ ጸለየልኝ። እግዚአብሔር ረዳኝ፣ ተፈወስኩኝ። ይኸውና ከዛ በኋላ በ20 ምናምን ቀን ውስጥ ነቢይ መስፍን ሄደክ ቱቦውን አስወጣና ለምስክርነት ተመልሰና ብሎ አለኝ። ሄድኩ፣ ቱቦውን አስወጣሁኝ። ካስወጣሁኝ በኋላ ይኸውና እስካሁን እግዚአብሔር ክብሩ ይስፋው እየሸናው ያለሁት እግዚአብሔር በሰጠኝ ጸጋ ነውና የተደረገልኝ ነገር ይህ ነው ለማለት በጣም ይከብዳል። አሁን ሳወራው እጅግ በጣም ቀላል ነው እና ያሳለፍኩት ነገር በጣም ከባድ ነው። ማለት አንድ ብልትን ሁለት ጊዜ ኦፕሬሽን ተደርጎ ሶስተኛ ትደረጋለህ ማለት እጅግ በጣም ይከብዳል። እዚህ ስመጣ ዘር ምንድን ነው፣ ሃይማኖት ምንድን ነው አልተጠየቅኩኝም። የተደረገልኝ ነገር ግን እዚህም መጥቼ እግዚአብሔርን ከመጸለይ በስተቀር ሌላ ያየሁት ነገር የለም እና ማንም ሰው መጥቶ ቢጠቀም ጥሩ ነው ብዬ ነው የምለው እኔ።
ያለውን ነገር ባለቤቴ ገልጾታልና በቤተ ፋጌ የተደረገልን ነገር በጣም ትልቅ ነው። እግዚአብሔር ክብሩን ይውሰድ። ያው እኔ እዚህ እንደሚፈወስ አምን ነበርና የሴጣን ነገር ሆኖ ሁለቴ ኦፕራሲዮን ሆነ። በሶስተኛ አይሆንም ብዬ እዚህ ይዤው መጣው። ያው እዚህ ተፈወሰ። እግዚአብሔር ለእኛ ትልቅ ነገር አድርጓል። እንደኛ የተቸገሩ የታመሙ በቤተ ፋጌ መጥተው ይፈወሱ። ብዙ የተቸገሩ በጠረፍ እኛ አካባቢ የሚኖሩትም ሰዎች አሉ። እኛን አይተው ደግሞ መጥተው እዚህ እንዲፈወሱ እጠይቃለሁ። እግዚአብሔር ለእኛ ትልቅ ነገር አድርጎልናል። በቤተ ፋጌ ትልቅ ነገር አድርጎልናል። እግዚአብሔርን አመሰግነዋለሁ።